ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን በዓለም ላይ እስከ 1.3 ሚሊዮን case አለ ተብሎ ስለሚታመንበት፣ እሱንም ተከትሎ ደግሞ እስከ 135 ሺህ ሞት ስለሚያስከትለው፣ በተጨማሪም ከፍተኛ ለሆነና አካላዊና አእምሯዊ ጉዳት ስለሚያስከትለው የህፃናት ማጅራት ገትር በሽታ ሰፋ ያለ መረጃ እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። ከዚህ ቀደም እንደምናደርገው የማጅራት ገትር በሽታ ምን እንደሆነ እንመልከት። ነገር ግን የማጅራት በሽታ ምልክት ነው ወይስ በሽታ ነው የሚለውን እንመልከት። የማጅራት ገትር በሽታ ወይም meningitis ማለት የአንጎላችን የላይኛውን ሽፋን የሚሸፍነው meninges በኢንፌክሽን በሚጠቃበት ጊዜ ነው። ይህ የኢንፌክሽን አይነት ራሱን ከሚገልጽበት ወይም ደግሞ ምልክቶቹ አንዱ የአንገት መገተር ሲሆን በተጨማሪ ግን መጠነ ሰፊ የሆነ ምልክቶች ያሳያሉ። እንግዲህ ለማጅራት ገትር በሽታ እንደ ምክንያት ከሚጠቀሱት የበሽታ አምጪ ተዋሲያን መካከል አብዛኞቹ ባክቴሪያ ሲሆኑ ሌላኛው ግን ቫይረስና እምብዛም ባይሆን ደግሞ ፈንገስ እንደ ምክንያት እንጠቅሳችላል። እንግዲህ የማጅራት ገትር በሽታ በህፃናት ላይ ተጋላጭነት እንደሚጨምሩ የሚያደርጉ ነገሮች ምንድን ነው የሚለው መመልከት ተገቢ ነው። በአጠቃላይ ለኢንፌክሽን ተጋላጭነትን የሚጨምሩ ማንኛውም ነገር እንደ ተጋላጭነት መመልከት እንችላለን። ለምሳሌ በተለያዩ ምክንያቶች ሊመጡ የሚችሉ በበቂ ሁኔታ በሽታን የመከላከል አቅም አለመኖር፣ በህፃናት ላይ በተደጋጋሚ የሚፈጠሩ የጆሮና የላይኛውን የአየር ቧንቧ ኢንፌክሽኖች፣ የአንጎልና የራስ ቅል ጉዳቶች፣ በጣበበ የኑሮ ሁኔታ ላይ መኖርና ክትባት አለመከተብ ከብዙዎቹ በጥቂቶቹ እንደ ምክንያት የምንጠቅሳቸው ናቸው። ሌላኛውና ዋነኛው ጥያቄ የሚሆነው የማጅራት ገትር በሽታ ተላላፊ ነው ወይ የሚለው ነው። ቀደም ሲል ለመጥቀስ እንደሞከርነው በሽታ አምጪ ተዋሲያን ብለን ከጠቀስናቸው ውስጥ አብዛኞቹ ከሰው ሰው የሚተላለፉ ናቸው። ከነዚህም ውስጥ ብዙዎቹ ደግሞ በትንፋሽና በወሊድ ጊዜ ከእናት ወደ ልጅ የሚተላለፉ መሆናቸው ነው። እስቲ አሁን ደግሞ የማጅራት ገትር በሽታ ምልክቶቹ ምን እንደሆነ እንመልከት። የማጅራት ገትር ህመም ወይም ደግሞ በሽታ ዘርፈ ብዙ የሆኑ ምልክቶች የሚያሳይ ሲሆን ከእነዚህም ውስጥ በዋነኝነት ከፍተኛ የሆነ ትኩሳት፣ የራስ ምታት፣ የምግብ ፍላጎት መቀነስ ወይም ደግሞ ማስመለስ፣ አብዝቶ ማልቀስ ወይም ደግሞ መነጫነጭ፣ አንገትን ማንቀሳቀስ አለመቻል ወይም ደግሞ የማጅራት መገተር እንዲሁም ከፍ ሲልም ራስን አለማወቅ ወይም ደግሞ ኮማ ሊያጋጥም ይችላል። ለዚህም ይህን መሰል ምልክቶች በልጆት ላይ ካዩ በቶሎ ወደ ሕክምና ቦታ መውሰድ ተገቢ ነው። ምክንያቱም የማጅራት ገትር በሽታ በቶሎ ሕክምና ካላገኘ ከፍተኛ የሆነ አካላዊ ጉዳትና ከፍ ሲልም እስከ ሞት ስለሚዳርግ ነው። ከኛ ጋር ስለነበራችሁ እናመሰግናለን።